ሼፍኪ፣ ሼፍኪ፣
ምንድን ነው? ለምን መጣ?
ዴኒዝን አግኝተው ወስደዋታል።
ምንድን ነው የምታወራው? እነማን ናቸው?
እጅህ ላይ ብዙ ገንዘብ እንዳለ አውቀዋል።
ምን እያልክ ነው? ማነው ዴኒዝን ያገታት? ተናገር እንጂ።
እኔን ተወኝ። ልጅህን አግኝተው ወስደዋታል እያልኩ ነው። የምታደርገው ገንዘቡን ትሰጥና ልጅህን ትወስዳለህ።
እዚህ ምን ፈልጎ ነው የመጣው? ልጄ የት ናት? ቱርጉት ንገረኝ።
ተይ፣ የሱዳ የኔ ዕዳ ነው እንዴ? የሼፍኪ ዕዳ ነው።
ስማ ቱርጉት፣ ሁሉም ነገር የተፈጠረው በአንተ ምክንያት ነው።
ተይ አይሴል ተይ።
አሁን ፖሊስ ጋር እሄዳለሁ። አንተ ምንም ማድረግ አይጠበቅብህም።
አክስቴ ቆይ፣ ሰዎቹ በጣም አደገኛ ናቸው። ፖሊስ ጋር እንደሄድሽ ከሰሙ።
ዝም በል። ልጅ አንድ መጥፎ ነገር ከደረሰባት እገልሃለሁ።
ለራሳችሁ ስል ነው ይሄን የነገርኳችሁ። አስቡበት፣ ከዛ ደውሉልኝ።
ና ሸፍኪ፣ ፖሊስ ጣቢያ እንሄዳለን።
አይሴል እስቲ አቁሚ። ቱርጉትን ሰምተሸዋል። እነዛ ሰዎች አደገኛ ናቸው። ዴኒዝን አደጋ ላይ አንጣላት።
ስማ ሸፍኪ፣ ምንም እንድታደርግላቸው ቢጠይቁ ያልሆነ አድርገህ ልጄን አምጣት። አለበለዚያ ለሁለታችሁም ሳላዝን ለፖሊስ እናገራለሁ።
ዴኒዝ፣ ዴኒዝ፣ ብሽቆች፣ የተረገሙ እነዚህ ከይሴዎች።
እፍ ዝግ ነው። ምን ላርግሽ የኔ ቆንጆ ልጅ? ሁሉም በአንተ ምክንያት ነው እና ያ ቱርጉት በሚባል ሰውዬ ምክንያት ነው። ይኸውልህ ሸፍኪ፣ ልጄን አንድ ነገር ካደረጓት እውነቴን ነው የምልህ ሁለታችሁንም ያለ ርኅራሄ እገላችኋለሁ።
እሺ አይሴል፣ እኔ አስተካክለዋለሁ። አሁን ለቱርጉት እደውልለታለሁ እና የሚፈልጉትን ነገር አድርጋለሁ። እባክሽ አንቺ ብቻ ተረጋጊ።
እንዴት ነው የምረጋጋው? ልጄን አግተው ወስደዋታል።
ሄሎ ቱርጉት፣ ለሰዎቹ ደውልና ዴኒዝን በሰላም ከለቀቋት የፈለጉትን እንደማደርግላቸው ንገራቸው።
እነሱም ውሳኔህን ለማወቅ ደውለው ነበር።
ወይኔ አምላኬ ሆይ!
እሺ ለምን መሃል ቤት ገባ? ስማኝ፣ ይኸውልህ አንተ እዚህ ነገር ውስጥ እንዳለህ ካወቅኩኝ ግን።
ምን እያልክ ነው ሼፍኪ? እኔ ልረዳህ እየሞከርኩ ነው፣ ግን ጉዳዩን በራስህ ለመፍታት የምትሞክር ከሆነ ተውልሃለሁ።
ታዲያ አንተ ለምን እዚህ መሃል ውስጥ አስገቡ? እስከ ዛሬ ሁሌም ራሳቸው ነበር የሚመጡት።
አንዴ ብቻቸውን አድርገህ ከዋሻቸው በኋላ እኔን መሃላቸው መልእክተኛ አደረጉኝ። እኔንም ችግር ውስጥ እየከተትከኝ ነው ሼፍኪ።
ስማኝ ሰውዬ፣ እኔ ምንም አይነት ገንዘብ የለኝም። እሱን ተረዳኝ። ለማንኛውም ንገራቸው፣ ዴኒዝን የሚለቋት ከሆነ የሚፈልጉትን ነገር እንደማድረግ ንገራቸው።
ጠዋት ላይ የሆነ የሚዘረፍ ነገር አለ። እሱን አድርግና ልጅህን ውሰድ።
ምን?
ሰምተኸኛል? ተሳስተህ እንኳን ፖሊስ ጋር እንዳትሄድ።
እሺ እሺ፣ አድርገዋለሁ። እሺ።
አሁንም ዝግ ነው። የኔ አምላክ ሆይ።
አስተካክለዋለሁ።
እንደምታዩ ምቾት እንዲኖርሽ ሁሉንም ነገር አዘጋጅተንልሻል። እኛ እንውጣ። ንግስቲቱ አረፍት ታድርግ። ማን ነው እዚህ ሰው አለ?
ብሽቆች የተረገሙ። ቆይ አሳያችኋለሁ።
እባክህ ማን ሊሆን ይችላል? ማንም የለም። ውሾች ራሱ ሌላ ሰፈር ሄደው ነው የሚጫወቱት። ና እንሂድ፣ ና።
አታስቢ ዴኒስ፣ እኔ አድንሻለሁ። እኔ አድንሻለሁ። ዴኒስ፣ ዴኒስ።
አሃ ወንድም ቱርጉት ደወለ። አቤት ወንድሜ።
ምን አደረጋችሁ?
ትእዛዛቸውን እየጠበቅን ነው።
ሼፍኪ ስራውን ተቀብሏል። ልጅቷን እስከ ጠዋት እዛው ያዟት እና መጥፎ ነገር እንዳይደርስባት።
እሺ ወንድሜ፣ ምንም አታስብ። በቃ ወጥመዳችን ውስጥ ገብቶ ይሆናል።
ቀላል ገብቷል ወንድሜ። እና ደግሞ አሁን ቱርጉት በደንብ ስራውን እየሰራ ነው ያለው። ና በል ሻይን ጠጣ።
ይግቡ።
ጊዜ ሳታጠፉ አሁኑኑ ደውሉልኝ።
ያገኘው ነገር አለ እንዴ?
ባሪሽ ጋር እንደሌለ አውቀናል። ሁለት ስብሰባ ቢኖረውም እሱ ግን ወደ ድርጅቱ ብቅ አላለም።
ምንም አልገባኝም። ይሄ ምን ማለት ነው ሳዲቅ? ቆይ የተከታተሉት የነበሩት ሰዎች የት እንዳለ አያውቁም እንዴ?
ልደውልላቸው። ሄሎ፣ አቶ ቺናር የሚገኝበትን ቦታ ታውቃላችሁ? ስራችሁን እንደዛ ነው የምትሰሩት? በጣም ጥሩ። ዝጋው በል በቃ ዝጋው። በድንጋጤ የሆነ ቦታ ሄዶ ነበር፣ ግን ልናገኘው አልቻልንም ነው የሚሉት።
የዚህ ነገር መጨረሻው ምንም አላማረኝም። ከዚህ በኋላ በጭራሽ ሌላ ልጅ ማጣት አልችልም።
ከዚህ ስራ ማፈግፈግ የለም፣ እሱን ታውቃለህ።
ሳዲቅ፣ እዚህ ጋር ጨዋታ እየተጫወትን አይደለም። እኔ ከልቤ ወስኛለሁ።
ግን ይሄ ውሳኔ አንተን ብቻ አይደለም የሚጎዳው።
ማንም በፍጹም የኔን ውሳኔ ለመሻር አይደፍርም። እሺ፣ ማንም ሰው በጭራሽ አፉን እንዲከፍቱልህ አልፈቅድም። እኔ ራሴ በዚህ ጉዳይ በተደጋጋሚ እየተጨነኩኝ ነው ያለሁት። ታውቃለህ አይደለ? የዚህ ልጅ ወላጆች የሞቱት በእኛ ምክንያት ነው ሳዲቅ። እና ይሄ ልጅ ማደጎ ቤት ውስጥ ገብቶ እንዲጠፋ ማድረግ አልችልም። በጭራሽ አይሆንም። እንደው ምን ላድርግልህ የኔ አንበሳ ልጅ ቺናርዬ፣ እንኳን ደህና መጣ። ከአሁን በኋላ አባትህ እኔ ነኝ። እሺ፣ የምትፈልገውን ነገር በሙሉ አደርግልሃለሁ። እሺ፣ ና። አሁን ወደ ቤት መሄድ ትፈልጋለህ?
አመሰግናለሁ።
በአስቸኳይ እርምጃ መውሰድ አለብን። ነገሮችን እናጠራለን። ከዛ በኋላ ፖሊስ ጋር እንሄዳለን። እሺ።
የመኪናውን ምልክት ተጠቅሜ ያለበትን አገኘዋለሁ።
ይህንን ያደረጉት ጠላቶቼ ከሆኑ የእውነት ነው ምልህ፣ መቃብራቸው ውስጥ የማስገባቸው እኔ ራሴ ነኝ የምሆነው።
ዴኒዝ እዚህ ነው ያለሁት፣ አታስቢ። መጣሁ። እሺ
ቺናር፣
ዴኒዝ አታስቢ፣ እየመጣሁ ነው። ተረጋጊ፣ አትፍሪ፣ አትፍሪ።
አልገባኝም። ምንድን ነው የተፈጠረው? እንዴት ነው ያገኘኸኝ አንተ?
እነግርሻለሁ፣ እሱ አያሳስብሽ። አሁን ከዚህ ቦታ ብቻ እንውጣ። አትፍሪ እሺ። አብሬሽ ነኝ። ማንም ሰው በፍጹም ሊጎዳሽ አይችልም። ከዚህ ቦታ እንወጣለን። እሺ በይ ነይ፣ ተጠንቀቂ እሺ። እጅሽን ስጪኝ፣ አንገትሽን ዝቅ አድርጊ፣ እየተጠነቀቅሽ።
እሺ፣ ሰላም ነው ሰዎች። ወዴት ለመሄድ አስባችሁ ነው?
በጣም ይቅርታ ቺናር፣ በእኔ ምክንያት ችግር ውስጥ ገባክ። ቆይ ግን ቺናር፣ እንዴት ነው ያገኘኸኝ?
በግድ ሲወስዱሽ አይቼ ተከትያቸው ነው የመጣሁት።
ቺናር ግን ባትመጣ ጥሩ ነበር። በቃ አሁን አንተንም ይጎዱሃል እኮ።
በፍጹም ምንም ማድረግ አይችሉም። ምንም አታስቢ። ዴኒዝ፣ እነዚህን ሰዎች ታውቂያቸዋለሽ እንዴ?
አግተው የወሰዱኝ አባቴ ባለበት የቁማር ዕዳ ምክንያት መሰለኝ። ቺናር፣ ቺናር፣ እነዚህ ሰዎች ለገንዘብ ብለው ምንም ነገር ያደርጋሉ።
አትፍሪ፣ አትፍሪ። ምንም ሊያደርጉሽ አይችሉም። የሆነ መውጫ መንገድ እንፈልጋለን። ምንም አታስቢ።
ቺናር፣ መሳሪያ ታጥቀዋል አይታይህም እንዴ? እና ካበሳጨናቸው ያለምንም ማቅማማት ሊተኩሱብን ይችላሉ። ስለዚህ ዝም እንበል እባክህ።
ዴኒዝ፣ ይኸውልሽ አንድ ዘለላ ጸጉርሽን እንኳን መንካት አይችሉም። እሺ፣ ማንም ሰው እንደዛ ለማድረግ አይደፍርም። ገባሽ አይደል? ምንም ቢፈጠር ከዚህ ቦታ አስወጣሻለሁ። ይሄ እንደሚሆን ቃል እገባልሻለሁ። ስሚ፣ ከአንቺ አንድ ነገር ብቻ ነው የምፈልገው። እሺ ዴኒዝ፣ አንቺ ብቻ ተረጋጊ። እኔን እመኚኝ እባክሽ፣ እመኚኝ። እሺ፣ ቃል እገባልሻለሁ። እመኚኝ።
የእኔ ልጅ በጭራሽ እንደዚያ ሊያደርግ አይችልም። ልጄ እባክህ ስልክህን አንሳ እባክህ።
አቤት አባዬ።
ሄሎ፣ በተደጋጋሚ ስደውልልህ ነበርኩ።
አባዬ ቺናር ሊሳተፍበት የሚገባው የተወሰኑ ስብሰባዎች ነበሩት እና እሱ ስላልነበር በምትኩ እኔ ገብቼ ተሰብስቤያለሁ። አባዬ ከዚህ በፊት ደጋግሜ ነግሬሃለሁ፣ ቺናርን እዚህ ስራ ውስጥ እንዲሳተፍ ማድረጋችን ስህተት ይሆናል ብዬ ሳስብ ነበር።
ወስኛለሁ እና በውሳኔውም እጸናለሁ። አሁን ቺናርን ላገኘው አልቻልኩም።
በድጋሜ እንደለመደው ተራሮች ጋር ሂዶ ፎቶ የተነሳ ነው የሚሆነው አባዬ። ምናልባት የድሮ ፍቅሩ ተቀስቅሶበት ይሆናል። ራሱን እንደ አርቲስት ነው የሚያየው። የፎቶ ኤግዚቢሽን ምናምን ሊከፍት አስቦ ነው።
አሁን ስራ ላይ ነኝ፣ በኋላ እናወራለን። ቆይ ይሄ ልጅ የት ገብቶ ነው ያለው? ችግር የለውም ብቻ ባለበት ደህና ይሁን።
እንኳን ደህና መጣሽ ኑራን ውዴ።
አመሰግናለሁ። አዎ ውዴ፣ ደህና ነኝ።
እንዴት ነሽ ታዲያ?
አንቺ እንዴት ነሽ?
ደህና ነኝ፣ አመሰግናለሁ። ልጆቹ እንዴት ናቸው?
ልጆቹ እንግዲህ እያደጉ ነው። የራሳቸውንም ስራ ጀምረዋል። ይገርማል። ጊዜ እንደ ወፍ ይበራል አይደል?
አዎ ውዴ፣ ይበራል። ልክ ነሽ። ልጆችሽን በጣም ነው የማደንቃቸው ኑራን። ሁለቱም በጣም ስኬታማ ናቸው።
በጣም አመሰግናለሁ። ያው ሁለቱ ቢጋቡ በጣም ጥሩ የሚሆን ይመስለኛል። ቆይ አንቺ ጊዜው የደረሰ አይመስልሽም?
ጊዜው ሲደርስ የሚሆነው እናያለን። ስለ ኦዝጉር እናውቃለን። አዎ፣ ግን ሰርዳርስ ታዲያ ፍቅረኛ አለችው እንዴ?
ያው እሱም አለችው። አዎ፣ ግን ደግሞ ግራ ገብቶኛል። ቁም ነገር ይሁን አይሁን አላውቅም።
ማናት እሷ? ቆይ እኔ አውቃታለሁ።
አዎ በደንብ ታውቂያታለሽ። ካፌ ውስጥ ተዋውቀሻት ነበር። ዴኒዝ ፎቶ አንሿ ነች።
አስታወስኳት።
የኡዝጉርን ምግብ ቤት ፎቶ አንስታው ነበር።
እና ያኔ ነው ከእሷ ጋር በጣም የተቀራረቡት። ስለ ዴኒዝ አላውቅም፣ ግን ልጄ የእውነት በጣም ነው የወደዳት። ምንም መደበቅ አልቻለም። አይኑ ራሱ ያስታውቅበታል።
ከሰርዳር የተሻለ ሰው ልታገኝ አትችልም። ግን ቢሆንም አታጣድፈው። ማለቴ በዚህ ጊዜ ስርዓት ያለው ሰው ማግኘት ታውቂያለሽ በጣም ከባድ ነው።
እሱን ልክ ነሽ ውዴ። ግን ያው የልጅቷ እናት በጣም ታማለች ብለውኝ ነበር እና ለዛም ነው ሰርዳር ሊደግፋት እየሞከረ ያለው።
ምንድን ነው የታመመችው? ከባድ ነገር ነው እንዴ?
ያሳዝናል። ከባድ ነገር ነው። አስቸኳይ ቀዶ ሕክምና ስለሚያስፈልጋቸው ሐኪምም እየፈለጉ ነው እና በዚህ ምክንያት ያቺ ልጅ ልቧ አሁን ስለ ፍቅር ሊያስብ አይችልም። ልጄም ራሱ ስሜቱን በግልጽ ሊነግራት አይችልም።
እሱን እርግጠኛ መሆን አይቻልም።
እርግጠኛ መሆን አይቻልም። ልክ ነሽ። እጣ ፈንታ ከሆነ ይጣጣማሉ። እጣ ፈንታ እጣ ፈንታ እንግዲህ እናያለን።
እንደሱ አታፍጥጥብኝ። ትኩረቴ መሰብሰብ አልችልም።
ምናልባት እንግዲህ ስትሰሪ ያስደስተኝ ይሆናል።
ወይዘሮ ሌላ አብራን ብታይን በጣም ትናደዳለች። ወደ ስራ ተመለስ።
እኔ ግን አይመስለኝም።
ለምን?
ምክንያቱም እናቴን አናግሬያታለሁ እና ዳግመኛ እንደዛ አታመናጭቅሽም።
ምን ማለት ነው? ስለኛ ሄደህ ለእናትህ ነገርካት ማለት ነው መርት?
አዎ፣ እንደውም ድሮ ነበር ማናገር የነበረብኝ፣ ግን ይሁን።
እና ምን አለች? በጣም ተናደደች?
መጀመሪያ ተናዳ ነበር፣ ግን ከዛ ለዘብ አለች እና ከዛ ዳግመኛ በእኔ እንደማትበሳጭና አንቺንም እንደማትናገርሽ ቃል ገባችልኝ። እንደዛ ነው በቃ።
እንደምትለው እንደሚሆን ተስፋ አድርጋለሁ።
ይሆናል እኮ። በጊዜ ሂደት እንዴት ያለሽ መልካምና ችሎታ ያለሽ ልጅ እንደሆንሽ ትረዳለች።
በጣም አመሰግናለሁ። አብረኸኝ ስለሆንክ አመሰግናለሁ።
ሁሌም ከጎንሽ እሆናለሁ። ሰርዳር እየደወለ ነው። አቤት ሰርዳር።
ሰላም መርት፣ እንዴት ነህ? ዴኒዝን ላገኛት አልቻልኩም። ኦይኩ ያለችበትን ታውቃለች እንዴ?
ኦይኩ እዚህ አብራኝ ናት። ቆይ አንድ ጊዜ ሰርዳር።
ኦይኩ ውዴ፣ ሰላም።
ሰላም።
እህትሽን ለማግኘት እየሞከርኩ ነበር፣ ግን አልቻልኩም። የምታውቂው ነገር አለ?
እህቴ ስራ ላይ ስትሆን ስልኳን እንኳን ዞር ብላ አታየውም፣ ግን ምናልባትም ባትሪዋ አልቆ ሊሆን ይችላል። አስቸኳይ ነገር አይደለም አይደል?
አይ አይደለም፣ ስለሆነ ነገር ልጠይቃት ስለፈለግኩ ነው።
ስለ ስራ ካልሆነ ኦይኩን ልጠይቃት ትችላለህ።
አይ ችግር የለውም፣ ችግር የለውም። በቃ ትልቅ ነገር አይደለም።
እሺ ጥሩ፣ በቃ።
እሺ በሉ፣ መልካም ቀን።
እሺ ደህና ሁን። አምላኬ፣ ሰርዳር ለዴኒዝ የሆነ ፍላጎት ያለው ይመስላል አይደል?
እኔም ይመስለኛል።
ምን አይነት ታሪክ እንደሚፈጠር ለማወቅ ጓጉቻለሁ።
የሶስትዮሽ ፍቅር ውዝግብ ባልተፈጠረ።
ምን ተፈጠረ? ችግር አለ እንዴ ወንድሜ?
አይ ወንድሜ፣ ልጅቷን ለመውሰድ የሆነ ሰውዬ መጥቶ ነበር፣ ግን እሱንም ይዘነዋል። አሁን አብረው ናቸው።
አትፍሪ።
በጣም ጥሩ።
እና ሰውየውን ምን እናድርገው ወንድሜ?
ችግር የለውም። እስከ ጠዋት ድረስ አብሯት ይጠብቅ። ሼፍኪ ስራውን ከሰራ ጠዋት የሆነ ቦታ ውሰዷቸውና አውርዳቸው። ከዛ ሂዱ። በተቻለ ፍጥነት ጥፉ። ግልጽ ነው አይደል?
ግልጽ ነው ወንድሜ።
ይህ ስራ ካሰብከው በላይ ቀላል ነው።
እድል ነው ወንድሜ። አሁን ሀብት እየሳቀችልን ነው። ና።
ምንድን ነው የሚያስቅ ችናር?
በእኛ ነው የምስቀው። ይሄ እንዴት ያለ ጅልነት ነው!
ምን እንደሆነ ታውቂያለሽ? የሆነ ሰው ጭንቅላታችሁን ደፍታችሁ ተቀመጡ ቢለን ራሱ በጭራሽ አምነን አንቀመጥም።
ፊልም ይመስላል አይደል? የሆነ ሰው መጥቶ አገተን፣ ከዛ እዚህ አስሮ አስቀምጠን።
እና የሆነ ሰው ሊያድነን ሲመጣ አዘጋጁ ከመድረኩ ጀርባ ሆኖ በእርግጠኝነት እንዲህ ያለ ይመስለኛል፣ አቁሙ! ይህ እብደት ነው፣ ትልቅ እብደት።
ግን ቺናር፣ እውነታው ማንም እዚህ መጥቶ ሊያድነን አይችልም።
ታውቂያለሽ ዴኒስ፣ የሰው ልጅ ሁልጊዜም ቢሆን ተስፋ አለው። አንዳንዴ የሆነ ሰው ሳታስቢው በርሽ ጋር ሊመጣ ይችላል። ዴኒዝ ስሚኝ፣ የሆነ ነገር ልነግርሽ ይገባል። እኔ የኮጃ ቤት ትክክለኛ ልጅ አይደለሁም። ትንሽ ልጅ እያለሁ ነው ወላጆቼ የሞቱት እና አባት ፈሚ በጉዲፈቻ ወስዶ አሳደገኝ። ያኔ እሱ ባይወስደኝ ኖሮ ነገሮች አሁን ላይ እንዴት ነበር የሚሆኑት? ግን ህይወቴ ምን ነበር የሚሆነው?
እሱን ምንም አላውቅም፣ ግን ስለ ወላጆች በጣም አዝናለሁ።
አለማወቅሽ ችግር የለውም። ይህን ነገር ለብዙ ሰው አልተናገርኩትም። ስሚኝ፣ ይህን ነገር የተናገርኩት በህይወቴ ውስጥ ትልቅ ቦታ አላቸው ብዬ ለማስባቸው ሰዎች ብቻ ነው።
ስለነገርከኝ በጣም አመሰግናለሁ።
ምንም አይደል።
የምር ስለ ወላጆች በጣም አዝናለሁ ቺናር፣ ከልቤ ነው።
ነገሮች እንደዛ ባይሆኑ ምኞቴ ነበር። ሁሉም ነገር የተለየ ቢሆን ምኞቴ ነበር። ግን ታውቂያለሽ፣ አባት ፈሚ ከገዛ ልጁ ለይቶ አያየኝም። ልክ ወንድሜ ያልቺነል እንደሚያየው ነው እኔንም የሚያየኝ እና ልክ እንደ ገዛ ልጁ ነው የሚያየኝ። ሁሌም በአባት ፈሚ ተስፋ አልቆርጥም።
በእሱ እንደዚህ መተማመን በጣም ደስ ይላል። በጣም እድለኛ ሰው ነህ ቺናር።
አዎ ነኝ።
ግን ስለ ትክክለኛ ወላጆች ማወቅ ፈልገህ አታውቅም?
ቆይ እንዴት ነው የማልፈልገው? እጅግ በጣም ጓጓ ነበር። የተወለድኩበት ሰፈር ሄጄ ነበር። ያደግኩበትን ቤት ለማየት ሄድኩኝ፣ አየሁት። ግን ማንንም ሰው አላዋራሁም።
ለምንድን ነው ያላወራሃቸው?
አላውቅም። ምናልባት ድፍረቱ አልነበረኝም ወይም ፈርቼ ይሆናል።
ምንድን ነው የፈራኸው?
የማላውቃቸውን ነገሮች እንዳልጎዳ ነበር የፈራሁት። ለምን መሰለሽ ያ እንዳይሆን የፈለግኩት? የማላውቀውን ነገር ማወቅ የሚያስጠላ ስሜት ስለሚፈጥር ነው።
ይገባኛል ቺናር፣ በጣም የሚያስፈራ ነገር ድንገት የሆነን ነገር ማወቅ ነው። እረዳሃለሁ።
አዎ፣ ምናልባት የዛኔ ድፍረቱ አልነበረኝም።
ምናልባት በድጋሚ ትሄድ ይሆናል።
ምናልባት አንድ ቀን።
መጀመሪያ የማታውቃቸውን ሰዎች እንደ ቤተሰብ አድርገህ ማሰቡ ላንተ ከባድ ነበር።
በእርግጥ መጀመሪያ አካባቢ ቀላል አልነበረም። ግን አባት ፈሚ ለእኔ በጣም ጥሩ ሰው ነበር እና ልክ እንደ ልጁ ነበር የሚወደኝ። ዴኒዝ፣ ሕይወት ውስጥ ከምንም ነገር በላይ ዋናው ነገር ፍቅር ነው። ሁሉም ነገር ቢሆን ከፍቅር ጋር ይመጣል። ፍቅር ካለ ተስፋ አለ። ዴኒዝ፣ አስፈላጊው ነገር ምን እንደሆነ ታውቂያለሽ? የሆነ ሰው ማፍቀር ዴኒዝ፣ ያ ነው ዋናው ነገር።
ዴኒዝ፣ ያቺ ፎቶ የምታነሳዋ ልጅ የልጅቷ እናት በጣም ታማለች አሉ።
ምንድን ነው የታመመችው?
ያሳዝናል።
ከባድ ነገር ነው እንዴ?
ከባድ ነገር ነው እና አስቸኳይ ቀዶ ሕክምና ያስፈልጋታል። ጥሩ ሐኪም ለማግኘት እየሞከሩ ነው።
መጥቻለሁ።
እንኳን ደህና መጣሽ።
ምን ሆናችኋል?
ራሴን አሞኝ ነው የኔ ልጅ።
መድኃኒትሽን ወስደሻል እማዬ?
አዎ ወስጃለሁ። ስለ እኔ አታስቢ ውዴ፣ ደህና ሆናለሁ።
ቆይ እህቴ የት ናት? እስካሁን አልመጣችም እንዴ?
እህትሽ ፎቶ ለማንሳት ኡርላ ሄዳለች እና ትንሽ ትቆያለች።
ታዲያ ለምንድን ነው ስልኳ የማይሰራው?
አይ ውዴ፣ እህትሽ ለእናቷ ደውላ ስልኳ እንደዘጋባት ነግራታለች።
ገባኝ። ምግብ በልታችኋል እንዴ?
በልተናል ውዴ። ፍሪጅ ውስጥ ምግብ አለልሽ። ተነሽና ሙቀሽ ብይ እሺ።
እማዬ ግን እርግጠኛ ነሽ ደህና ነሽ?
አዎ ደህና ነኝ ልጄ፣ ምንም አታስቢ። በይ ምግብሽን ብይ። ከስራ እኮ መግባትሽ ነው።
እሺ።
ሂጂ ልጄ።
ሄሎ ፍቅሬ፣ ደህና ነሽ ውዴ? ድምፅሽ ደህና አይመስልም።
እኔ ደህና ነኝ፣ ግን ብታይ ነገሮች ቤት ውስጥ ምንም ደስ አይሉም። እህቴ ቶሎ አልመጣችም፣ ለእኔ ደግሞ አልነገረችኝም እና እናቴ ደግሞ በሆነ ነገር አዝናለች።
እንዴት ይገርማል! ቺናርም ዛሬ ቤት አይመጣም
ኧረ እባክህ። ስለዚህ አብረው ናቸው ማለት ነው
ይሆናል። እኔ አላውቅም። እሺ፣ ለማንኛውም ስለ እነሱ አታስቢ እሺ ውዴ፣ ምንም አይሆኑም።
እሺ ቻው። በቃ
ትንሽ እያለ የፈጠርኩብን ህመም በጭራሽ አታስታውሰውም የኔ ልጅ። ግን አሁን ላይ እንደ ድንገት ያንን ህመም ካስታወስከው በጭራሽ መኖር አልችልም ልጄ። ቺናርን የት እንዳገኘኸው ንገረኝ ሳድቅ እባክህ።
የመኪናው ምልክት ቻምላክ ውስጥ እንዳለ ነው የሚያሳየው።
ቻምላክ?
አዎ።
ቻምላክ ውስጥ ምን ይሰራል? ቆይ
እማዬ፣ እህቴ እስካሁን አልደወለችም?
በጓደኛዋ ስልክ ደውላ ነበር። ነገ ጧት ትመጣለች፣ አታስቢ።
ለምን አልተኛሽም? አሁንም ራስሽን እንዳመመሽ ነው?
አይ ውዴ አትጨነቂ፣ ደህና ነኝ። እንቅልፍ እምቢ ስላለኝ ነው።
እህቴ ወደ ቤት ስላልመጣች ተጨንቀሽ ነው አይደል? የኔ እናት፣ እህቴ ለዓመታት ብቻዋን ኖራለች እኮ። ስለዚህ ምንም አታስቢ። አሁን አንቺ ገብተሽ ረፍት አድርጊ እሺ እማዬ።
እሺ ውዴ ተኛለሁኝ፣ አታስቢ።
ታውቃለህ፣ ፍቅር ለሁሉም ነገር ምክንያት ነው። ለምሳሌ ለኛ አባቴ እናቴን በጣም ይወዳታል እና ምንም ነገር ቢያደርግ እናቴ አትበሳጭበትም። አንዳንዴ ይዋሻል፣ ግን መደበቅ አይችልም። እማዬ ጋር ሄደና ይነግራታል።
እውነት?
ምክንያቱም እናቴ ሁሌም ሀቅን ትወዳለች፣ ውሸትን በጣም አጥብቃ ትጠላለች። አባዬ በዋሸ ቁጥር እናቴ እንዳታውቁበት እያለ በጣም ይፈራል። ለዛም ነው እውነቱን የሚነግራት። ታውቃለህ?
እናትሽ ምን ትላለች? አባትሽ ውሸቱን ሲናገር እግር እግሩን ብላ ትቀጠቅጠዋለች?
አይ አይ፣ በጭራሽ። እናቴ ፊቷን ነው የምታኮሳትረው። እሱ ደግሞ ለእኛ ከቅጣትም በላይ ቅጣት ነው። ታውቃለህ? ምንም ቢሆን ሁሌም ሀቀኛ ሁኑ ነው የምትለው። ታሪኳን እየነገረችን ያሳደገችን፣ በእውነት ጎን እንድንቆም ነው የምትፈልገው።
ወላጆችሽን በደንብ ታውቂያቸዋለሽ። እኔ ባውቃቸው ደስ ይለኛል። እስካሁን ድረስ የማውቀው ነገር አባት ፈሜ የነገረኝን ብቻ ነው፣ ሌላ አላውቅም። ዴኒዝ፣ በጣም እድለኛ ሰው ነሽ።
ከቤተሰብህ ጋር ስታድግ ነው ቤተሰብህን የምታውቀው።
እውነት ነው፣ ልክ ነሽ። አልደከመሽም? ትንሽ መተኛት ትፈልጊያለሽ?
እፈልጋለሁ።
ለሁሉም ነገር አመሰግናለሁ።
እኔም በጣም አመሰግናለሁ።
አንድ የማቀርብልሽ ሐሳብ አለኝ። ታግተን እዚህ ተቀምጠናል እና ብቻችንን ነን። ያው እንደ ትራስ የሚመች ባይሆንም ግን ተደገፊኝ። ምን ይመስልሻል?
እሺ በል እንግዲህ ደህና ደር።
አንቺም።
የምትገባው እዚህ ቤት ነው። እነዚህን ልበስ።
ቆይ ይሄ ምንድን ነው?
ሰው እንዳይለይህ ጭንብል ነው።
አንተ አትመጣም እንዴ?
የሆነ ሰው መኪና ውስጥ መጠበቅ አለበት። ልክ እንደ ጨረስክ ወደ መኪናው ጋና እና የሆነ ሰው ስልክ ያዝ።
ግን ቆይ ቢሰሙኝስ?
ድምፅህን አጥፋ ወንድሜ። የሚያስፈራ ነገር የለም። ሁለቱ ውጪውን ሲጠባበቁ አንደኛው ወደ ላይ ይወጣል። የምትገባበት ቦታ ባዶ ነው። ገና እንደወጣ የመጀመሪያ ክፍል ውስጥ አለልህ።
ይሄን ማድረግ አልችልም ቱርጉት። እንደምታየው ቤቱ በጣም ትልቅ ነው። በሆነ ሰው ልያዝ እችላለሁ። በዛ ላይ ደግሞ ጥበቃዎች አሉ።
ምንም አይነት ጥበቃ የለም። አታስብ፣ ሁሉም የተስተካከለ ነው።
ቆይ ይህን ስራ ከሰራሁት የእውነት ዴኒዝን ይለቋታል አይደል? አይ ውሸት ነው ቱርጉት፣ ይህን ማድረግ አልችልም።
ትችላለህ ሼፍኪ፣ ትችላለህ። ለልጅህ ስትል ትችላለህ። ለልጅህ ታደርገዋለህ። ይኸውልህ ይህንን አድርግ እና ዴኒዝን አስለቅቃት። ቃል እገባልሃለሁ። በሉ አሁን ሂዱ።
እሺ ኑ በቃ እንሂድ።
ዴኒዝ፣ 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 ዴኒዝ ተነሺ። በይ ንቂ፣ ንቂ፣ ንቂ። ስሚኝ፣ ከዚህ ቦታ መውጣት አለብን። ሰዎቹ እዛ ጋር ተኝተዋል። ይሄ የመጨረሻ እድላችን ነው። ስለዚህ መፍጠን አለብን።
እሺ
እሺ፣ ተረጋጊ፣ ተረጋጊ።
እሺ።
በደንብ ስሚኝ። አሁን ወንበሮቹን ፊት ለፊት እናዞራቸዋለን። ከዛ አንዳችን የአንዳችንን እጅ ገመድ እንፈታለን። እሺ፣ እና ከዛ እንወጣለን። እባክሽ ምንም አትፍሪ እሺ?
እሺ እሺ
በጣም ቀላል ነው። ቀስ በይ ቀስ በይ ቀስ በይ ቀስ በይ ቀስ በይ፣ ድምፅ አታሰሚ።
እሺ
ቀስ በይ ቀስ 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 በይ፣ ተረጋጊ።
እሺ።
ቀስ ቀስ። እሺ እጄ መያዝ ትችያለሽ?
ቆይ፣ አይ አልችልም ቺናር፣ ቀስ በል፣ ትንሽ መዞር አለብኝ። ቺናር አንተ ይዘኸኛል?
ይዤሻለሁ።
እሺ።
ምንም አትፍሪ እሺ? ይዤሻለሁ ዴኒዝ። ዴኒዝ እጆችሽ በጣም ይቀዘቅዛሉ። ምንድን ነው?
ያንተ እጅ ደግሞ በጣም ይሞቃል።
በይ እሺ፣ አሁን በይ ከዚህ ቦታ እንውጣ።
እሺ እሺ፣
በቃ ይህንን ነገር ማድረግ እንችላለን ዴኒዝ። በይ ፍጠኚ።
መፍታት ትችላለህ።
ያማል እንዴ?
አዎ።
እሺ እሺ፣ ትንሽ ዝቅ አድርጊው። ተረጋጊ። ደህና ነሽ? ቆይ እኔ ልፍታልሽ። ዴኒዝ በመፍታት ላግዝሽ እንዴ?
አይ
እኔ ልፍታልሽ እንዴ? ነይ ነይ፣ ፍጠኝ ፍጠኝ። እሺ ነይ፣ በይ ነይ፣ ፍጠኝ። ቀስ በይ ቀስ በይ ቀስ በይ።
ቦርሳዬን አምጣው፣ ቦርሳዬን አምጣው።
እሺ እሺ እሺ፣ ተረጋጊ። በይ ነይ አሁን ሂጂ ሂጂ ሂጂ። ምንም እንዳትፈሪ ዴኒዝ፣ ሩጪ፣ ፍጠኝ ዴኒዝ። ሂጂ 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 ሂጂ። እጅሽን ስጪኝ፣ ሩጪ። መኪናው እዛ ጋር ነው ያለው።
እየተረገሙ ና፣ እያመለጡ ነው። ፍጠን፣ ሩጥ፣ ፍጠን፣ ፍጠን።
ወንድም ቱርጉት ይገለናል።
ቁልፉስ?
ዴኒዝ ፍጠኝ!
ቺናር ቺናር ቺናር
ዴኒዝ መኪና ውስጥ ግቢ።
የማይረቡ
ቺናር
መጣሁ መጣሁ መጣሁ።
በቃ ቱርጉት ይገለናል።
ልጄ ቺናር እዚህ አካባቢ መሆኑ በጣም ጥሩ ነገር ነው አይደለም?
ምንም የሚያሳስብ ነገር አይኖር ይሆናል ፈህሚ፣ ያን ያህል ብዙ አትጨነቅ።
ቺናር የትም ቦታ ቢሄድ ሁሌም ቢሆን ቀድሞ ያሳውቀኛል።
አውቃለሁ አውቃለሁ፣ እሱም በደንብ አውቃለሁ። ግን ቺናር አሁን ላይ ልጅ እኮ አይደለም። አሁን አድጓል፣ ትልቅ ሰው ነው። የሚሄድበትን ቦታ ማወቅ ያለበት እድሜ ላይ ነው ያለው።
ሳድቅ ይሄ ከእድሜ ጋር ምን ያገናኘዋል ብለህ ነው? ከልጅነቱም እንደዚህ ነበር። እንዳልጨነቅ ስለሚፈልግ ሁሌም ቢሆን ቀደም ብሎ ለእኔ ያሳውቀኝ ነበር።
ያው ይገባሃል አይደል?
አይገባኝም ሳድቅ። ለማንኛውም አሁን ስለዚህ ጉዳይ የምናወራበት ሰዓት አይደለም።
አይ የተረገመ
ቺናር፣ ምን ተፈጠረ?
መኪናው ነዳጅ ጨረሰ። በይ ዴኒዝ እንውረድና እንሩጥ። ኡፍ ዴኒዝ ደህና ነሽ አይደለም?
ደህና ነኝ።
ስትጮሂ የተመታሽ መስሎኝ ነበረ። ደህና ነሽ አይደል?
የሆነ ነገር ትሆናለህ ብዬ በጣም ፈርቼ ነበር ቺናር።
አይ እኔ ደህና ነኝ፣ ደህና ነኝ። አትፍሪ፣ አብሬሽ ነው ያለሁት። አይ የተረገሙ የተረገሙ።
ቺናር
አባዬ አባዬ
ቺናር ልጄ
አባዬ አባዬ አባዬ፣ ደህና ነኝ አባዬ፣ ደህና ነኝ።
ልጄ ደህና ነህ ግን?
ግን ቆይ እንዴት አገኘህን?
ውዴ ልጄ ደህና ነሽ?
ደህና ነኝ፣ ደህና ነኝ።
ልጄ ለረጅም ሰዓት ስልክ አልሰራ ሲለኝ እኮ ተጨነኩኝ። እዚህ ምን እያደረግክ ነው ያለው?
አባዬ አሁን ከዚህ ቦታ በፍጥነት እንሂድ። ሁሉንም ነገር መንገድ ላይ እነግርሃለሁ። ዴኒዝ ዴኒዝ ነይ ፍጠኝ።
መኪና ውስጥ ግቡ፣ ፍጠኑ።
አባዬ ፍጠን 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 ፍጠን። ዴኒዝ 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 ደህና ነሽ? ዴኒዝ ደህና ነሽ? ዴኒዝ አልፏል።
እስኪ በደንብ ተንፍሺ። ደህና ነሽ አይደል? በቃ አልፏል።
ቺናር ቢያስመልሰኝ ይቀለኝ ነበር፣ ግን እምቢ አለኝ።
እሺ በቃ አብቅቷል። አሁን እኔ አብሬሽ ነኝ። እሺ እሺ።
ውዴ፣ የሚያምሽ ነገር አሁንም አለ እንዴ?
አሁንም አለ አቶ ፈህሚ፣ ግን ምንም አታስብ። አሁን ቀለል ብሎኛል።
ቺናር ልጄ፣ ለምንድን ነው እዚህ ያለው? ይሄ ነገር ምንድን ነው ግን?
አባዬ እንዴት ነው ያገኘህን? ቆይ
አባትህ አንተን ሲያጣ በጣም ተጨነቀ እና በመኪና አቅጣጫ ነው ያገኘን።
ቺናር፣ ጥያቄን በጥያቄ አትሸፍነው፣ መልስልኝ እባክህ። በጭንቀት ልሞት እኮ ነው ልጄ።
አባዬ፣ ጫካ ውስጥ ፎቶ ለማንሳት የሚያምር ቦታ እየፈለግን ነበር። ከዛ የሆነ መጥፎ አጋጣሚ ገጠመን። ደስ የማይል ነገር ነው፣ ግን ትልቅ ነገር አይደለም።
ትልቅ ነገር አይደለም ማለት ምን ማለት ነው? ጥቃት ደርሶባችሁ ነው? ለፖሊስ እንደውል?
አይ አይ፣ ምንም አያስፈልግም አቶ ፈህሚ። ይህን ያህል ቦታ የሚሰጠው አይነት ጉዳይ አይደለም እኮ።
ፖሊስ አያስፈልግም። መኪናዬን እዛ ትተነው ስለመጣን ከዛ ብታስመጣልኝ በቂ ነው። ሌላ ምንም ነገር አያስፈልግም።
ስለ እሱ ምንም አታስብ።
እነዚያ የተረገሙ ሰዎች ስልኬን ወስደውታል። ቺናር፣ እናቴ ይሄኔ በጭንቀት ልትሞት ደርሳለች።
ቆይ ስለማን ነው የምታወሪው ውዴ?
ዴኒዝ፣ አንቺ መኪና ውስጥ ግቢ። መጣሁ፣ እኔ ቶሎ እመለሳለሁ።
ቺናር፣ ዴኒስ ስለምን ሰዎች ነው የምታወራው? ማን ነው ስልኳን የወሰደው እና ለምንድን ነው የወሰደው?
አባዬ ዴኒዝን ሊያግቷት ሞክረው ነበር።
ምን? ማን ነው እንደዚህ አይነት ነገር ለማድረግ የሚደፍረው?
አባዬ ተረጋጋ። ቆይ ትልቅ ነገር እኮ አይደለም። እና ስለዚህ ጉዳይ ከዴኒዝ ጋር እንዳታወራት። አይታታል፣ ለራሷ በጣም ተረብሻለች። እቤት ስንገባ ሁሉንም ነገር እነግርሃለሁ። እሺ፣
አዎ፣ ምንም ነገር ሳታስቀር ትነግረኛለህ።
ምንም አታስብ።